በመላው የዓለም ዙሪያ ለምትገኙ እንዲሁም ይህን መልእክት ለምትሰሙ ሁሉ ሰላምና ጤና እንዲሆንላችሁ እንዲበዛላችሁ ከልብ እመኛለሁ። መልካም ምኞቴን መግለጽ እወዳለሁ። በዚህ የ YouTube channel ልዩ ልዩ ርዕሰ ጉዳዮችን መሰረት ያደረጉ ጠቃሚ መልእክቶች፣ ትምህርቶች ስላሉ ስለሚገኙ ጊዜ ሰጥታችሁ እንድትሰሙ በአክብሮት እጋብዛችኋለሁ። ጊዜ ሰጥታችሁ የምትሰሙ ከሆነ እጅግ ተጠቃሚ ትሆናላችሁ። ከራእዬና ከተልእኮዬ አንጻር በሌሎች ያልተነኩና የማይነኩ እንዲሁም ደግሞ የማይደፈሩ ርዕሰ ጉዳዮችን አንስቼ ማብራሪያ እሰጥበታለሁ። ስለዚህ እንድትከታተሉኝ በድጋሚ በአክብሮት እጋብዛችኋለሁ። በዚህ ቪዲዮ ይዤ የቀረብኩት እጅግ አስገራሚና አስደናቂ ርዕሰ ጉዳይ ነው። አስገራሚና አስደናቂ ርዕሰ ጉዳይ የሚያደርገው ወቅታዊ ስለሆነ ነው። ርዕሰ ጉዳዩም እንዲህ የሚል ነው። የተፈጠረው ሰው እንጂ ዘር፣ ጎሳና ብሔር አይደለም የሚል ርዕሰ ጉዳይ ነው። ይህን ርዕሰ ጉዳይ የመረጥኩበት ምክንያት በተለይ በዚህ ዘመን ዘረኝነት፣ ጎሰኝነት፣ የቋንቋና ብሔረሰብ ልዩነት እጅግ ጎልቶ ስለምታይ ከመለኮታዊ አጀንዳ ወይም ከመለኮታዊ ፕሮግራም አንጻር እውነቱን ማወቅ ስለሚኖርብን ነው። ስለዚህ ትኩረት አድርጌ መናገር የሚፈልገው በሚከተሉት ነጥቦች ዙሪያ ስለሆነ ተከታተሉኝ። አንደኛ፣ የእግዚአብሔር ዘላለማዊ አጀንዳና እቅድ ምንድን ነው? ሁለተኛ፣ እግዚአብሔር የፈጠረው ሰው ወይ ዘር፣ ጎሳ፣ ብሔር። ሶስተኛው፣ የዘረኝነትና የጎሳ ችግር መዘዝ በሕዝቦች መካከል ልዩነት የሚፈጥር ነው። አራተኛው ነጥብ መናገርና ትኩረት የማደርገው የጎሰኝነትና የዘረኝነት አቀንቃኞች ራዕይ፣ ተልእኮና ግብ ምንድን ነው? አምስተኛው፣ በኢትዮጵያ ዘረኝነትና ጎሰኝነት ለምን እና እንዴት ሊስፋፋ፣ እንዴት ሊያድግ አሁን ባለው መልኩ ልታይ ቻለ? ስድስተኛው፣ ችግር ፈጣሪዎች ህዝቡ ሳይሆን ፖለቲከኞች እንደሆኑ መገንዘብ ይቻላል። ሰባተኛው፣ የቋንቋ መለያየትና መደበላለቅ መንስኤ ምን እንደሆነ፣ ለምን እንደሆነ እና ስምንተኛውና የመጨረሻው ነጥብ የዓለም ሁኔታ ከግንዛቤ ውስጥ እናስገባለን እና እነዚህንና ሌሎች የመሳሰሉትን ነጥቦች በስፋት ስለምንመለከት ጊዜ ሰጥታችሁ እንድትከታተሉኝ አሁንም በአክብሮት እጋብዛችኋለሁ። እስከ መጨረሻ ድረስ ከተከታተላችሁኝ እጅግ ትርፋማ ትሆናላችሁ። ኪሳራ የሚባል ነገር የለም ማለት ነው። ሁሉም ሃይማኖቶች እግዚአብሔር ፈጣሪ መሆኑን ያምናሉ፣ ያስተምራሉም፣ ለተከታዮቻቸው ይሰብካሉ። ታዋቂ የሆኑ ሃይማኖቶች የሚመሩበት መለኮታዊ መጽሐፍት አላቸው። መጽሐፍ ቅዱስ የክርስትና መለኮታዊ መጽሐፍ ነው። መጽሐፍ ቅዱስ ስለ ዘላለማዊ እቅድና አጀንዳ ይናገራል። ኦሪት ዘፍጥረት ምዕራፍ 1 ስለ ፍጥረት ይናገራል። በፍጥረት ውስጥ ታላቅ ሚና ያለው እግዚአብሔር ነው። በመጀመሪያ እግዚአብሔር ሰማይና ምድርን እንደፈጠረ የዘፍጥረት ታሪክ ይነግረናል። በ5 ቀናት ጊዜ ውስጥ እግዚአብሔር ታላላቅና ታናናሽ ፍጥረታትን የሚታዩትና የማይታዩትን ሁሉ ፈጠረ። እግዚአብሔር በ5 ቀናት ጊዜ ውስጥ ይፈጥር የነበረው ይሁን በሚል አምላካዊ ትእዛዝ ወይም አምላካዊ ቃል ነበር። በዚህ ምክንያት እግዚአብሔር ይሁን ብሎ በሚናገርበት ጊዜ ሁሉ ይሆናል ማለት ነው። አሳ ይሁን፣ ጅብ ይሁን፣ ፍጥረታትን ሁሉ እግዚአብሔር ስማቸውን እየጠራ ይሁን። ይሄ የፍጥረታት ስም በእግዚአብሔር ልብ ውስጥ እንዳለ መገንዘብ ይቻላል። ይሁን በሚልበት ጊዜ ይሆናሉ ማለት ነው።
በስድስተኛው ቀን እግዚአብሔር እጅግ አስገራሚና አስደናቂ ነገር ለመፍጠር አሰበ፣ እቅድ አወጣ፣ እቅድ አወጣ። ይህ ታሪክ የሚገኘው በኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28 ላይ ነው። ቃሉን ማንበብ ይቻላል። እንዲህ ይላል፣ አነብላችኋለሁ። በደንብ ስሙኝ። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባሕርን ዓሦችና የሰማይ ወፎችን በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28። በመጀመሪያ እንግዲህ እግዚአብሔር ወንድና ሴት አድርጎ የፈጠራቸው አዳምና ሔዋን የሚባሉ ሰዎችን ነበር። እግዚአብሔር በመጀመሪያ አዳምና ሔዋንን ወንድና ሴት አድርጎ ሰውን ፈጠረ። እግዚአብሔር በመጀመሪያ ኦሮሞን አልፈጠረም፣ አማራንም አልፈጠረም፣ ትግሬን አልፈጠረም፣ ሲዳማን አልፈጠረም፣ ወላይታን አልፈጠረም፣ ከምባታ፣ ሀዲያ፣ ወላይታ፣ ጋሞ፣ ጎፋ፣ ከፋ እንዲህ ያለ ቤንች እግዚአብሔር አልፈጠረም። እንደዚህ በዚህ መልኩ አልፈጠረም። እነዚህ ብሔረሰቦች የሉም እያልኩ አይደለም። ግን እግዚአብሔር በመጀመሪያ የፈጠረው ሰውን እንጂ ብሔረሰብ አይደለም፣ ብሔርን አይደለም፣ ጎሳ አይደለም። እግዚአብሔር በመጀመሪያ የፈጠረው እንግዲህ ቅድም ያነበብነው የኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28 ላይ መለኮታዊ ፕላን፣ መለኮታዊ እቅድ፣ መለኮታዊ የእግዚአብሔር መለኮታዊ እቅድ እንደሆነ እናያለን። በዚህ የመጽሐፍ ቅዱስ ክፍል በርካታ በርካታ መገለጦችን እናገኛለን። የመጀመሪያው የእግዚአብሔርን እቅድ ፕላን እናያለን። እግዚአብሔር ሰውን የፈጠረው በመልኩና በአምሳሉ ነው። ይህ መለኮታዊ እንጂ ውጫዊ አይደለም፣ ውስጣዊ ነው። ውጫዊ አይደለም። እግዚአብሔር ሰውን በመልኩና በአምሳሉ ፈጠረ በሚባልበት ጊዜ ውስጣዊ እንጂ ውጫዊ አይደለም። የሚፈጠረው ሰው ደግሞ ስልጣን ይኖረዋል። የመግዛት የማስተዳደር ስልጣን፣ ምድርን የመግዛት ወይም የማስተዳደር ኃላፊነት፣ ስልጣንና ኃላፊነት። አሁን አንዳንድ ሰዎች ግር የምላቸውና የስልጣን መባለግ የሚመጣው፣ ሙስና የሚመጣው ስልጣንንና ኃላፊነትን ለያይቶ ስለሚያዩ ነው። አንድ ሰው ስልጣን አለው ሲባል ኃላፊነት አለው ማለት ነው። ስልጣን አለው፣ ስልጣን የሰጠው አካል አለ። በኃላፊነቱ ደግሞ ህዝቡን ያገለግላል ማለት ነው። ስለዚህ የተፈጠረው ሰው በዚህ ምድር ላይ የመግዛት፣ ምድርን የማስተዳደር፣ ምድርን የማበጀት፣ የመጠበቅ፣ የመንከባከብ ኃላፊነት አለው። በሁለተኛ ደረጃ ደግሞ የሚፈጠረው ወይ ደግሞ የተፈጠረው ሰው ወንድና ሴት ተደርጎ ነው። ይህንን በኦሪት ዘፍጥረት ቅድም ያነበብነው ምዕራፍ 1 ከቁጥር 26 እስከ 28 ነው። የተፈጠረው ሰው ወንድና ሴት ተደርጎ ነው። ይህ ደግሞ ታላቅ የአስተምሮ መገለጥ ይሰጠናል። እግዚአብሔር ወንድና ሴት አድርጎ የፈጠረው ያለ ምክንያት አይደለም። ምክንያቱም ወንድና ወንድ ተደርጎ ቢፈጠሩ ኖሮ ወይም ሴትና ሴት ተደርጎ ቢፈጠሩ ኖሮ የብዙ ተባዙ መሪ ተግባራዊ አይሆንም ነበረ። ዘር የሚገኘው በሁለት ተቃራኒ ጾታዎች መካከል በሚደረግ ግንኙነት እንጂ በተመሳሳይ ጾታዎች መካከል አይደለም። በዚህ ዘመን የተመሳሳይ ጾታ ጋብቻ እየተካሄደ ነው። ይህ ደግሞ እርኩሰት ነው። ይህ የእግዚአብሔርን ትእዛዝ ማፋለስ ነው፣ ውድቀት ነው፣ እርግማን ነው። ይህንን መገንዘብ ይቻላል። እግዚአብሔር የሚሰራቸው ስራዎች ሁሉ ቅዱስና የተባረኩ፣ ለሰው ልጆች ጠቃሚ፣ ለትምህርታችን ጠቃሚ እንደሆነ መገንዘብ ይቻላል። ከወንድና ወንድ በሚያደርጉት የግብረ ስጋ ግንኙነት ሰዶማዊነት ዘርን አያስገኝም፣ ልጅን አያስገኝም። እርኩሰት ነው፣ እርግማን ነው። ይሄ የተበላሸ አእምሮ፣ የተበላሸ ማንነት መገለጫ ነው። እግዚአብሔር ዘር የሚሰጠው፣ ልጅ የሚሰጠው በሁለት ተቃራኒ ጾታዎች መካከል፣ በአዳምና በሔዋን መካከል ወንድና ሴት አድርጎ ፈጠራቸው። ሶስተኛው በዚህ ቦታ ላይ የምንመለከተው ብዙ ተባዙ የሚለውን የመብዛት በረከት፣ የመብዛት ሕግ ነው የምናየው። እግዚአብሔር ብዙ ተባዙ፣ ይሄ በረከት ነው። ህዝቦች ይበዛሉ፣ ህዝቦች ይወጣሉ። ብዙ ህዝቦች ብዙ ተባዙ፣ ስፍር ቁጥር የለውም፣ ወሰን የለውም፣ ገደብ የለውም። ምንም እዚህ ቦታ ላይ መከላከያ የለም። የወሊድ መከላከያ የለም። እዚህ ቦታ ላይ ብዙ ተባዙ። ሳይንሳዊ ቀመር የለም እዚህ ቦታ ላይ። ሳይንሳዊ ግኝት የለም እዚህ ቦታ ላይ። ሰብአዊ አስተሳሰብ የለም እዚህ ቦታ ላይ። ብዙ ተባዙ። ብልጠት የለም እዚህ ቦታ ላይ። ብልጠት የለም፣ ዘዴ የለም። ምንም አይነት ብዙ ተባዙ። ይሄ መለኮታዊ ሕግ ነው። የመብዛት ሕግ ነው። የበረከት ሕግ ነው። እንግዲህ እግዚአብሔር የፈጠረው ሰው እንጂ ዘር፣ ጎሳ፣ ብሔር ወይም ብሔረሰብ አይደለም የሚለው ዋናው የትኩረት አቅጣጫዬ ነው። እግዚአብሔር ሰውን ሲፈጥር ኦሮሞ፣ አማራ፣ ትግሬ፣ ከምባታ፣ ሀዲያ፣ ወላይታ፣ ሲዳማ፣ ሶማሌ፣ አፋር ወዘተ አድርጎ አይደለም። ይሄ መጀመሪያ የእግዚአብሔር ሐሳብና እቅድ አይደለም። የዘረኝነትና የጎሰኝነት ፖሊሲ የዓለም በሽታ መሆን የጀመረው ውሎ አድሮ ነው። ውሎ አድሮ ነው። በብሔረሰቦች መካከል ያለው ሽኩቻ፣ በጥቁርና በነጭ መካከል ያለው ሽኩቻ፣ በምዕራባውያንና በምስራቃውያን መካከል ያለው ሽኩቻ፣ በሀብታምና በድሃ መካከል ያለው ሽኩቻ የመጣው ከጊዜ በኋላ። ለምንድን ነው ከጊዜ በኋላ? እርግማን እየሰፋ ሲመጣ፣ እርኩሰት እያደገ ሲመጣ፣ ልዩነት እያደገና እየሰፋ ሲመጣ፣ ተንኮል፣ አመፅ፣ ክፋት በምድር ላይ እየበዛ ሲመጣ፣ መልኩን እየቀያየረ እየተገለጠ መጥቶ አሁን ያለንበት ደረጃ ላይ ደርሶ እያደገ መጣ ማለት ነው። ዘረኝነትና ጎሰኝነት የሰይጣን አስተምሮ ነው። ልዩነትን የሚያቀነቅነውና የሚያበረታታው ሰይጣን ነው። ሰይጣን መለኮታዊ አጀንዳን የማበላሸት እቅድ አለው። ሰይጣን የልዩነትን መንገድ እንድንከተል ወይም እንዲከተሉ አንዳንድ ፖለቲከኞችን ይቀጥራቸዋል፣ ደግሞም ቀጥሯቸዋል፣ ወይም ይከራያቸዋል፣ ደግሞም ተከራይቷቸዋል። ሰይጣን አንዳንድ ሰዎችን መጠቀሚያ ያደርጋል። አእምሯቸውን ጠምዝዞ ይጠቀምባቸዋል። ክፋት ያሰራቸዋል። ልዩነትን ያሰራቸዋል። ጥልን፣ ጦርነት እንዲከፍቱ ያደርጋቸዋል። ያንቀሳቅሳቸዋል፣ ያነሳሳቸዋል። ለምሳሌ በመጽሐፍ ቅዱሳችን ላይ ዳዊት ሕዝቡን እንዲቆጥር ያነሳሳው ሰይጣን ነበረ። ያነሳሳው ሕዝቡን ቆጥሮ በሕዝቡ ብዛት፣ በሕዝቡ ኃያልነት ጠላቶቹን የሚያሸንፍ ስለመሰለው፣ እንዲመስለ ስላደረገ ሰይጣን አንቀሳቀሰው ይላል። ዛሬም ሰይጣን አንዳንድ ሰዎችን ያንቀሳቅሳቸዋል ማለት ነው። የጎሰኝነትና የዘረኝነት መንገድ ሰው በሰፈሩ ብቻ በቀየው ብቻ እንዲያስብ የሚያደርግ ፎርሙላ ነው፣ ቀመር ነው። ቀበሌ አቀፍ ራዕይ ያላቸው ሰዎች አሉ። ከክልሉ ውጪ እንዳያስብ የሚያደርግ፣ በአጭር ቃል እግዚአብሔር የፈጠረው ሰው የተሰኘውን ክቡር እንጂ ጎሳ፣ ብሔር፣ ብሔረሰብ፣ ዘር፣ ቋንቋ አይደለም። ይሄ ሊሰመርበት የሚገባ ነው። ማንም የሰው ልጅ ከሌላው አይበልጥም ወይም አይሻልም ወይም አያንስም። ማንም፣ ሁሉም የእግዚአብሔር ፍጡር ነው። ራስ ወዳድነት የራስን ዘር የራስን ጎሳ ብቻ ከፍ ከፍ አድርጎ ማየት፣ ሌላውን መጥላት፣ ማጥላላት፣ ማዋረድ፣ ማንቋሸሽ፣ ዝቅ ዝቅ ማድረግ ሰይጣናዊ ነው። ይህ የእውነት ድምፅ መልእክት ነው። በደንብ ስሙኝ፣ ተከታተሉኝ። የዘረኝነትና የጎሰኝነት የብሔር ልዩነት ችግር መዘዝ በህዝቦች መካከል ከፍተኛ ልዩነት የሚፈጥር ነው። ይህ ደግሞ ሰይጣናዊና ሰብአዊ ምኞትና ፍላጎት እንጂ የእግዚአብሔር ዓላማ አይደለም።
የዘረኝነትና ጎሰኝነት አቀንቃኞች ትውልድን የሚከፋፍሉ ናቸው። የእግዚአብሔርን ዘላለማዊ እቅድ የሚያበላሹ ናቸው። ለሀገርና ለትውልድ እርግማን ናቸው። የእነርሱ ግብ በሕዝቦች መካከል ጥላቻ እንዲኖር፣ እንዲሰፋ፣ እንዲያድግ ነው። የፖለቲካ ትርፍ ለማግኘት ነው። የዘረኝነትና የጎሰኝነት አጀንዳ በመያዝ አመለካከታቸውን በሰዎች ላይ ለመጫን የሚደረግ ሩጫ ነው። የሩጫ ነው፣ እሽቅድምድም ነው። በሀገራችን ኢትዮጵያ ዘረኝነትና ጎሰኝነት እንዲፈጠርና እንዲስፋፋ ምክንያት የሆኑት ህዝቦች ሳይሆኑ ፖለቲከኞች ናቸው። ጥቂት ፖለቲከኞች፣ በጣት የሚቆጠሩ ፖለቲከኞች ጥቂት ወይም በጣት የሚቆጠሩ ናቸው። የአንድ ሀገር ዕጣ ፋንታ መነሳት ወይም ውድቀት የሚወሰነው የፖለቲከኞች ፕሮግራም ነው። ለአንድ ሀገር መነሳት ወይም ውድቀት፣ ብልጽግና፣ ስኬት እነዚህ የሚወሰነው በፖለቲከኞች እጅ ነው ያለው። የህዝቦች እጣ ፋንታ በፖለቲከኞች እጅ እንዲወድቅ ሆኗል። የፖለቲከኞች ፕሮግራም አዎንታዊ ወይም አሉታዊ ሊሆን ይችላል። የፖለቲከኞች ፕሮግራም ህዝቡን ወደ ብልጽግና የሚወስዱ፣ ህዝቡ መቀመቅ የሚከት ሊሆን ይችላል። አዎንታዊና አሉታዊ ሊሆን ይችላል። ይህ በጣም አደገኛ ነው። እጅግ ከሚገርመኝ ነገር አንዱ በሀገራችን ጎሰኝነትና ዘረኝነት በከፍተኛ ሁኔታ ተቀባይነት ማግኘቱ ነው። በአንዳንድ ሰዎች ተቀባይነት ማግኘቱ ያስገርማል፣ ያሳዝናል፣ ያስደንቃል። እርግጥ ነው ዘረኝነትና ጎሰኝነት በኢትዮጵያ ውስጥ ያለው ብቻ ሳይሆን ዓለም አቀፍ በሽታ ነው። ዘረኝነት ዓለም አቀፍ ችግር ነው። የአፍሪካ ችግር ነው። በሩዋንዳ፣ በላይቤሪያ፣ በሶማሊያ፣ በደቡብ ሱዳን የነበረውና አሁን እንኳን ያለውን ችግር የጎሰኝነት ችግር ነው። በሀገራችንም ጎሰኝነትና ዘረኝነት ከፍተኛ ችግር እያስከተለ ይገኛል፣ አስከትሏልም። ሰዎች ሕይወታቸው እንዲያጡ፣ እንዲፈናቀሉ፣ ዋስትና እንዲያጡ ተደርገዋል። ለዚህ ሁሉ ችግር ተጠያቂዎቹ በእኔ አመለካከት ፖለቲከኞች ናቸው፣ ህዝቦች አይደሉም። ፖለቲከኞች ህዝቡን ማቀራረብ ሲገባቸው በጎሳ፣ በዘር፣ በብሔር፣ በቋንቋ ከፋፍሏቸዋል። በብሔረሰብ ላይ የተመሰረተ ፌዴራሊዝም እንዲሆን ያደረጉት ፖለቲከኞች ናቸው እንጂ ህዝቡ አይደለም። ይሄ አንዱ ችግር ነው። ለዚህ ሁሉ መንስኤ ችግር እንዲመጣ ያደረገው፣ የዚህ ሁሉ ውጥንቅጡ የወጣው ኢትዮጵያ እንድትፈጠር የተደረገው በብሔረሰብ በመከፋፈላችን ነው የሚል ሀሳብ አለኝ። ለምን የኢትዮጵያ ፌዴራሊዝም በቋንቋ ላይ ሊመሰረት ቻለ? ልዩነት ነው፣ ጥላቻ ነው። እስቲ የዓለምን ሁኔታ እንመልከት። አረብ ሀገሮችን ተመልከቱ እስቲ። በቋንቋ አንድ የሆኑ በርካታ አረብ ሀገራት አሉ። ለምሳሌ ሳውዲ አረቢያ፣ የተባበሩት የአረብ ኤምሬት፣ ኳታር፣ ኩዌት፣ ባህሬን፣ ኢራቅ፣ ሶሪያ፣ ሊባኖስ፣ ዮርዳኖስ፣ ግብፅ፣ ሊቢያ፣ ቱኒዚያ፣ አልጄሪያ፣ ሞሮኮ፣ የመን፣ ኦማን፣ ሌሎችም አረብኛ ተናጋሪዎች ናቸው፣ አረቦች ናቸው። ነገር ግን አንድ ቋንቋ ስለሚናገሩ አንድ ላይ ተጨፍልቆ አንድ ሀገር አልሆኑም። በመልክዓ ምድር፣ በባህል የተለያዩ ናቸው። ሰሜንና ደቡብ ኮሪያን ተመልከቱ። አንድ ቋንቋ ተናጋሪዎች ናቸው። ነገር ግን አንድ ሀገር አልሆኑም። እንደውም በሰሜንና በደቡብ ኮሪያ መካከል ላይ ከፍተኛ ጦርነት ነበር። እንደውም የኢትዮጵያ ጦር እዛ ሄዶ ደቡብ ኮሪያን ነፃ እንዳወጣና እስከ ዛሬ ድረስ ደቡብ ኮሪያዎች ለኢትዮጵያ በዚህ ምክንያት ትልቅ ክብር እንዳላቸው ይታወቃል። ሌሎች ሀገሮችን እኮ መጥቀስ ይቻላል። ብዙ ብዙ ሌሎች መጥቀስ ይቻላል። አንድ ቋንቋ የሚናገሩ፣ አንድ ቋንቋ የሚጠቀሙ፣ ነገር ግን አንድ ሀገር ያልሆኑ። ለኢትዮጵያ የሚያስፈልጋት አንድነት ነው። ልዩነት ትርፍ የለውም። ዓለም ወደ አንድ መንደር እየመጣች ነው። ዓለም አንድ እየሆነች ነው። ልዩነት ምን ትርፍ አለው? አንድነት ነው የሚያዋጣን። ልዩነት ትርፍ የለውም፣ ክሳራ ነው። በኢትዮጵያ የሚነገሩ ቋንቋዎች እኮ 80 ያህል ናቸው። 80 ያህል ቋንቋ ነው። ነገር ግን ናይጄሪያን ተመልከቱ፣ ከ500 በላይ ቋንቋ ይነገርበታል። ነገር ግን አንድ ሀገር ናት። ፌዴራሊዝም ናት። ፌዴራሊዝማቸው ደግሞ በቋንቋ ላይ የተመሰረተ አይደለም። የናይጄሪያ ብሔራዊ ቋንቋ እንግሊዘኛ ነው። እንግሊዘኛ እንዲሆን ተደርጓል፣ መርጠዋል። ነገር ግን ከ500 በላይ ቋንቋ ይጠቀሙበታል፣ ይነገርባታል። ካሜሩን ተመልከቱ። ካሜሩን በጣም ትንሽ ሀገር ናት። ህዝቦቿን በጣም ጥቂት ናቸው። ግን ከ260 በላይ ቋንቋ ይነገርባታል። ዲሞክራቲክ ኮንጎን ተመልከቱ። ከ400 በላይ ቋንቋ ይነገርባታል። ህዝቦቿ ግን ከኢትዮጵያ ያነሱ ናቸው። ወደ 50 ሚሊዮን ህዝብ አላት ዲሞክራቲክ ኮንጎ፣ ግን ከ400 በላይ ቋንቋ፣ ነገር ግን አንድ ሀገር ናቸው። ኬንያን ተመልከቱ። ከ47 በላይ ቋንቋ ይነገርባታል። ግን ቋንቋቸው እንግሊዘኛና ሶማሊኛ፣ ሌሎች ቋንቋዎች በየአካባቢው ነው የሚነገረው። ዩጋንዳ ከ30 በላይ ቋንቋ ይነገርባታል። ነገር ግን አንድ ሀገር ናቸው። አንድ ሀገር ናቸው። በመሰረቱ ኦሪት ዘፍጥረት ምዕራፍ 11 ላይ የቋንቋ መደበላለቅ፣ የቋንቋ ልዩነት ይነግራል። ቋንቋ የተደበላለቀው በሰዎች አመፅ ነው። የሰናኦር አመፅ ነው። ፈተና ነው። በእግዚአብሔር ላይ ለማመፅ በተነሱበት ጊዜ ነው ቋንቋ የተደበላለቀው። ስለዚህ ይሄ መለኮታዊ አጀንዳ፣ መለኮታዊ እሳቤ በጣም ከፍተኛ ነው፣ ከፍ ያለ ነው። እግዚአብሔር የፈጠረው ክቡር የሆነው የሰው ልጅ እንጂ ብሔርን እንዳልሆነ ልብ ልንል ይገባል። ይሄ ዋናው መልእክቴ ነው። ለማጠቃለል እግዚአብሔር የፈጠረው ሰው እንጂ ጎሳ፣ ብሔር፣ ብሔረሰብ፣ ዘር፣ የቋንቋ ከቋንቋ ጋር እግዚአብሔር ሰውን አልፈጠረም የምለው ዋናው እንግዲህ የትኩረት አቅጣጫዬ ነው። ትኩረት የሚሻ እውነት ነው። ለፖለቲከኞች ያለኝ መልእክት ህዝቡን አታሳስቱ፣ ህዝቡን አንድ አድርጉ፣ አንድነትና ፍቅርን ስበኩ የሚል ነው። በህዝቦች መካከል ያለው ቅራኔ፣ ልዩነት፣ ጥላቻ መቅረት አለበት። ይህ የእውነት ድምፅ ነው። ይህን መልእክት ለሌሎች እንድታካፍሉ፣ share እንድታደርጉ አደራ እላለሁ። ጥያቄና አስተያየት ካላችሁ ደግሞ እቀበላለሁ። ስለተከታተላችሁኝ አመሰግናለሁ። እግዚአብሔር የኢትዮጵያና ሕዝቦቿን ይባርክ። ዋናው ምኞቴ ነው። እደግመዋለሁ። ዋናው ርዕሰ ጉዳዬ እግዚአብሔር የፈጠረው ሰው የተባለው ክቡር እንጂ አሁን ባለው መልኩ የቋንቋ ልዩነትን አስከትሎ ብሔር፣ ጎሳ፣ ዘር ፈጠረ አይደለም። በኋላ ነው ልዩነቱ እየሰፋ እየሰፋ፣ ያ ደግሞ የኃጢአት